አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? የሰዓቱን አስደሳች መረጃ ወደ እናንተ ይዤ ቀርቤያለሁ። እንደሚታወቀው በዛሬው ዕለት ወገኖቻችን ወንድሞቻችን ታሪካዊ ጉዞ ወደ እናት ሀገር ኢትዮጵያ አድርገዋል። ኢትዮጵያ ሲደርሱ እነዚህ ዜጎች ምን አሉ? የመንግስት አካላትስ ምን አሉ? ከቦታው በማስረጃ በቪዲዮ ወደ እናንተ የማደርስ ይሆናል። እንዲሁም ደግሞ ቦታው ላይ የተሰሙ የታዩ እጅግ ልብ የሚነኩ ምስሎችም አሉ። እነሱንም የምናያቸው ይሆናል። ማን ማን ናቸው የመንግስት አካላት እነዚህን ዜጎች ለመቀበል ኤርፖርት ድረስ የሄዱት የሚለውንም በዝርዝር የምንመለከተው ይሆናል። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በትህትና ጠይቃለሁ። በቅድሚያም እንግዲህ እስቲ ከኢትዮጵያ ያሉ ወይም ደግሞ ኢትዮጵያ ከደረሱ በኋላ የተናገሩትን ንግግሮች በቪዲዮ ወደ እናንተ አቅርቤ ቀጣዩን ደግሞ ወደ እናንተ ማደርስ ይሆናል። እንደሚታወቀው ከ6-7 ሰዓት በፊት ይመስለኛል ጠዋት አካባቢ ላይ በቀጥታ ስርጭት plane ኦች ሲያርፉ ሲነሱ ያለውን ሁኔታ እየገለጽኩ ነበር። አሁንም በቅርብ ሰዓት ይህንን ቪዲዮ ወደ እናንተ ከማድረሴ ከ20 ደቂቃ በፊት አንድ plane ከጅዳ ሳውዲ አረቢያ ተንስቶ አዲስ አበባ አርፏል። ከ2 ሰዓት በፊት ደግሞ ሌሎች plane ኦችም ከአዲስ አበባ ተንስተው ወደ ሳውዲ እየሄዱ ያለበትን ሁኔታም እያየሁ ነበረ። እጅግ በጣም እንደምትመለከቱት እንግዲህ አሁን ይሄ ከደቂቃዎች በፊት ጉዞ እያደረጉ የነበሩ plane ኦች ናቸው። ከሀገራችን ኢትዮጵያ ተንስተው ወደ ሳውዲ አረቢያ እየተጓዙ ያሉትንም ነው እንግዲህ ከደቂቃዎች በፊት ለመመልከት የቻልኩት። አሁን ላይ እስቲ ወደ ቪዲዮ ልውሰዳችሁና ሀገር ቤት ሲደርሱ ምን አሉ፣ ምን ተሰማቸው፣ መንግስትስ ለእነዚህ ዜጎች ምን አደረገ? ቪዲዮን ተመልክተን ተመልሰን መተን የምንወያይ ይሆናል። እስከዛው ድረስ አብራችሁኝ ቆዩ። ሁላችሁም ግን ይህንን ቪዲዮ like አድርጋችሁ ጀምሩት።
ምን ጊዜም ምንም አያኮራም። ስንት ብዙ ስቃይ ነው አለፈብን እኛ በእስር ቤት 10 ወራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን፣ በሀገራችን ነው የምንኮራው እኛ በሰው ሀገር አንኮራም። ስደት በቃ ይበል ይበል ፈጣራችን እንግዲህ።
በህገ ወጥ መንገድ ወደ ተለያዩ የአረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው 380 የሚሆኑ ስደተኞች ወደ ሀገራቸው የተመለሱ ሲሆን እስከ ማታ ድረስም ቁጥራቸው 2000 የሚሆን ስደተኞች ይገባሉ ተብሎ ይጠበቃል። የተቋቋመው ግብረ ኃይል በ2 ሳምንት ጊዜ ውስጥ ቁጥራቸው ከ40 ሺህ በላይ የሚሆኑ ስደተኞችን ወደ ሀገራቸው ለማስመለስ እየሰራ እንደሚገኝ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ገልጸዋል።
በ2 ሳምንት ጊዜ ውስጥ ሁሉንም ከዚህ በፊት በተገባው ቃል መሰረት መንግስት እንዲገቡ ይደረጋል፣ ዜጎቻቸው እንዲቀላቀሉ ይደረጋል ማለት ነው። ይሄ እንግዲህ ትልቅ ኦፕሬሽን ነው። አንድ ግብረ ኃይል እዛ አለ፣ ዝርዝር እየሰራ ነው ያለው። ዝርዝሩን እንደጨረሰ ወዲያው ከስር ከስር እየላከ ነው የሚሄደው። ምናልባት ዛሬ አምስት flight ነው ያለው፣ ነገም እንደዚሁ በርካታ flight፣ ቁጥሩ በርካታ ነው የሚባለው፣ እስከ 40,000 ይገምቱታል። ይህንን በአጭር ጊዜ ውስጥ መንግስት ወደ ሀገራቸው እንዲገቡ ያደርጋል ማለት ነው።
ከስደት ተመላሾቹ ብዙ ስቃይና በደል ያሳለፉ መሆናቸውን የተናገሩ ሲሆን ወደ ሀገራቸው በሰላም ስለተመለሱ የተሰማቸውን ደስታ ገልጸዋል።
ብዙ ሰዎች በእስር ቤት ውስጥ እየተሰቃዩ ነው አሁን ማለት ነው። ሴቶቻችን ሀታ እየተጣሉ ነው ወደ ውጭ ማለት ነው። አንዳንድ አረቦች ወደ ውጭ እየጣሉ ነው እና እስከ ዛሬም ተጎድተናል። እንግዲህም ለወገኖቻችን እንድትደርሱ እንላለን። ለእኛም ስለደረሳችሁ እናመሰግናቸዋለን።
የሰው ሀገር የሰው ሀገር የሰው ሀገር ምን ጊዜም ምንም አያኮራም። ስንት ብዙ ስቃይ ነው አለፈብን እኛ በእስር ቤት 10 ወራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን፣ በሀገራችን ነው የምንኮራው እኛ በሰው ሀገር አንኮራም። ስደት በቃ ይበል ይበል ፈጣራችን እንግዲህ።
እኛ ሳውዲ አረቢያ ደግሞ 10 ወር እንቆየን። አልሐምዱሊላህ አሁን ወደ ሀገራችን ገባ። አልሐምዱሊላህ ረብል ዓለሚን ነው የሚለው።
ከስደት ተመላሾቹን ወደ የመጡበት ክልል በመመለስ የስራ ዕድል እንዲፈጠርላቸውና የደረሰባቸውን የስነ ልቦና ጉዳት ለማከም ዝግጅት መደረጉን የገለጹት የሰላም ሚኒስትር ዴኤታ ወይዘሮ ፍሬዓለም ሽባባው መንግስት ሙሉ ወጪያቸውን በመሸፈን ወደ የቤተሰቦቻቸው እንዲሄዱ ያደርጋል ብለዋል።
ለሰው ልጅ የሚገባውን ክብር ያለው ህይወት የመኖር አቅምም መብትም ችሎታም ያላቸው ልጆች ናቸው። እንደምታያቸው እነዚህ ወጣቶች ናቸው። እነዚህ ውስጥ ብዙ ተሰጥኦ አለ፣ ብዙ አቅም አለ፣ ብዙ እውቀት አለ። እነሱን መጥቀም ብቻ ሳይሆን አገራችን በእነሱ ተጠቃሚ እንድትሆን እንፈልጋለን። ስለዚህ ከፍተኛ ዝግጅት ተደርጓል። ክልሎች ይረከቧቸዋል። ከዛ በኋላ ክልሎቹ ደግሞ የስራ እድል ፈጠራ ኮሚሽን እና ሌሎች የሚመለከታቸው ማህበራዊ ጉዳይ፣ ሴቶችና ህጻናት፣ ወጣቶች ሁሉም አንድ ላይ በጋራ ነው የሚሰሩት። በከፍተኛ እቅድ እየተመራ ያለ mission ነው። የሚቀጥሉት ሳምንታት የምንቀበላቸው ወደ 40,000 የሚሆኑ ወጣቶች ዝግጅት ተደርጓል። እነሱን ወደ ስራ ለማስገባት ወደፊት።
ወጣቶች ስራ ፍለጋ ለስደት እንዳይዳረጉ ለማስቻል በቂ የስራ ዕድል መፍጠርና የህገወጥ ደላሎችን ሰንሰለት ከመሰረቱ ጀምሮ የማጥፋት ስራ የሁሉንም ትብብር የሚጠይቅ መሆኑ ተገልጿል።
ክቡራን ተመልካቾቻችን፣ እንግዲህ ቪዲዮውን ከቦታው ከቦሌ ኤርፖርት እንግዲህ ጠዋት ላይ ነው። ጠዋት በነበረን ቆይታ እጅግ በርካታ plane ኦች ከሳውዲ አረቢያ ተነስተው ወደ ሀገራችን እየገቡ ነበረ። የመጀመሪያው ተጓዦች ወይም ደግሞ 380 የሚሆኑት ያረፉበትን ሁኔታ ነው አሁን የተመለከትነው። እንግዲህ እስከ ማታ ድረስ እንደተባለው ይህ መረጃ እንግዲህ ዘገባው የወጣው ትንሽ ከ2 ከ3 ሰዓታት በፊት ስለሆነ ምናልባት እስካሁንም እንግዲህ በርካታ ኢትዮጵያውያን በአዲስ አበባ ይደርሳሉ ብለን እንገምታለን። ሆኖም ግን አዲስ አበባ ከደረሱ በኋላ አንዳንድ የታዩ ሁኔታዎች አሉ። ልብ የሚነኩ ምስሎችን ተመልክተናል። እንዲሁም ደግሞ የመንግስት አካላት እነዚህን ታሪካዊ ለሆነው ጉዞ ለመቀበል ኤርፖርት ድረስ ከፍተኛ የሆኑ የመንግስት ባለስልጣናት ተገኝተዋል። የውጭ ጉዳይ ሚኒስተር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲም እዚህ በምስሉ ላይ እንደምትመለከቱት ቦታው ድረስ በመሄድ ዜጎቻችንን የተቀበሉበት ሁኔታ ነው ያለው። ይህም እንግዲህ ያው የሚበረታታ መልካም ነገር ነው። ዜጎች እንግዲህ ኢትዮጵያ ሲደርሱ በምስል ያለው ሁኔታ እዚህ በምትመለከቱት ሁኔታ ነው። ካለባበስ ሁኔታ ምን አይነት ህይወትን እንዳሳለፉ የሚያሳይ ነው። ለሌሎችም እንግዲህ ትምህርት ይሆናል፣ ሌሎችን ያስተምራሉ ብለን እናስባለን። እነዚህ ዜጎች፣ ወደ ሀገር የገቡ ዜጎች ለሌሎችም ትምህርት ሆነው ከፍተኛ ስቃይና ከፍተኛ እንግልት እንዳለ፣ በእስር ላይ በስደት ላይ ያለውን ነገር ህብረተሰቡን ትምህርት ይሰጣሉ ብለን እናስባለን። እንግዲህ እዚጋ ወንድማችን የሚታያችሁ ከሆነ ይሄ ሌላ picture ስላለው እናወጣዋለን። ልብሱ ላይ በእስክርቢቶ የጻፈው ጽሁፍ አለ። እጅግ በጣም ልባችንን የነካው ጉዳይ ነው። ይህንን እስቲ ሌላውን picture እንመልከትና ያለውን ሁኔታ እናሳያችኋለን። እዚህ ጋር የምትመለከቱት ምስል ደግሞ ከ plane ሲወርዱ ሰላምታ እየሰጧቸው ነው። ከፍተኛ የመንግስት ባለስልጣናት በቦሌ ኤርፖርት ተገኝተው ሰላምታ እየሰጧቸው ነው። ሌላውን መልካም መረጃ፣ እዛው ቦሌ ላይ የተሰማውን መልካም መረጃ ያው አያይዤ በስተመጨረሻ ላይ የምገልጽላችሁ ይሆናል ማለት ነው። እዚህ ጋር እንግዲህ የምንመለከታቸው እጅግ ልብ የሚነኩ ምስሎች አሉ። ሁለት ምስሎች ቀረብ ላድርግላችሁና እንመልከታቸው። እነዚህ ሁለት ምስሎች እውነት ለመናገር በጣም ልቤን ነክተውታል። ምክንያቱም እዚህ ጋር ያለው ሰውዬ እያያችሁት ከሆነ እዚህ ጋር ያለው ሰው በባዶ እግሩ ነው ወደ እናት ሀገር ኢትዮጵያ እየገባ ያለው። በባዶ እግሩ ነው እየገባ ያለው። ምን አይነት ችግር እንዳሳለፉ ግልጽ ማሳያ ነው። እዚህ ጋር ያለው በባዶ እግሩ ነው። ሌላም የምናየው አለ እዚሁ ላይ ከዚሁ ጎን ለጎን ያለው በቢጫ ቲሸርት የለበሰ ወንድማችንም እዚህ ጋር የምናየው ማለት ነው በቀኝ በኩል ይህም በባዶ እግሩ ነው ያለው። እዚህ ጋር በባዶ እግሩ ነው፣ እያያችሁት ከሆነ በዚህ አይነት ሁኔታ ነው ወደ ሀገር የገቡት ማለት ነው። እና ሁሉም ሰው ስለ ስደት በቂ የሆነ ግንዛቤ ሊያገኝ ይገባል። ስለ ስደት በቂ ነገር ማወቅ አለበት። ምን አይነት ህይወትን እንዳሳለፉ ልንገነዘበው ይገባል። ሌላኛው ደግሞ ለሁሉም ሰው ትምህርት ይሆናል ብለን ያሰብነው ሌላ picture አለ። እሱንም እናሳያችሁ ይሆናል። ይሄው ሲደርሱ የሚያሳይ የደስታቸውን እየገለጹ ያለበት፣ እናት ሀገራቸው ላይ ለፈጣሪ ምስጋና እያቀረቡ ያለበት፣ ስጁድ እየወረዱ ያለበትን ሁኔታ ነው እዚጋ የምንመለከተው። ሌላኛው ከዚህም በላይ ደግሞ እጅግ በርካታ ምስሎች አሉ፣ በጣም ልብ የሚነኩ። ብዙዎች በቃ እንደደረሱ በቪዲዮም መጀመሪያ ላይ እንዳሳየኋችሁ በጣም በአስደሳች ሁኔታ ነው እንግዲህ ሀገራቸው በመግባታቸው ተደስተው ለፈጣሪ ምስጋና እያቀረቡ የነበሩት ማለት ነው። ሌላ ተጨማሪ ምስሎችም ይኖራሉ። በተለይ ከዚሁ ከስደተኞች ጋር ተያይዞ ያየነው ሁኔታ አለ። በጣም ልቤን የነካው አንድ ምስል አለ። ምናልባት አልገባም ይመስለኛል ወደ OBS፣ በ OBS ስቱዲዮ ስለሆነ አሁን ላይ ይታያል ይመስለኛል። እዚህ ጋር እያያችሁት ከሆነ ትልቅ መልእክት ነው ይሄ ወጣት፣ ይሄ ወንድማችን ትልቅ መልእክት ነው ያስተላለፈው። በተለይ ለሌሎችም በእስር ላይ ላሉ ቀሪ ወገኖች እጅግ በጣም ትልቅ የሆነ መልእክትን ነው ያስተላለፈው። ሁላችንም መታገስ እንዳለብን ነው። መታገስ ዋጋ አለው። ዛሬም ታገስ ልቤ፣ የማያልፍ ቀንና የማይነጋ ሌሊት የለም የሚል ጽሁፍን በእስክሪብቶ ጽፎ እንደምታዩት ማለት ነው። በእስክሪብቶ ጽፎ በዚህ ሁኔታ ላይ ነው ያለው ማለት ነው። ሀገር የገባው ይህንን መልእክት አስተላልፏል። እንግዲህ የተለያዩ ሚዲያዎችም ይህንን ጉዳይ ተቀባብለውት ያለበትን ሁኔታ ነው የተመለከትኩት። እውነት ለመናገር የማያልፍ ቀንና የማይነጋ ሌሊት የለም። ሆኖም ይህም ወንድም መልእክት፣ ጥሩ የሆነ መልእክት ለሌሎች ወንድሞች እህቶች ያስተላለፈበት ሁኔታ ነው ያለው ማለት ነው። ሌሎች ተጨማሪ ምስሎችንም ተመልክተን ስላሉ ሁኔታዎች ደግሞ ምንድን ነው በኤርፖርት ላይ የተሰማው መልካሙ መረጃ የሚለውንም የምናይ ይሆናል። አሁንም በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። አንዳንድ አሳዛኝ ክስተቶች ቢኖሩም እንደዚህ በባዶ እግር የሚገቡበት ሁኔታ ስናይ ልባችንም ቢያዝን ወደ እናት ሀገራቸው በመግባታቸው ደግሞ እጅጉን ልንደሰት ይገባል። በድጋሚ እንኳን ደስ ያላችሁ። ደስታችሁን እስቲ በ like ግለጹልኝ። ይህም ቪዲዮ ከ20 ሺህ ወይም 30 ሺህ like በላይ ይጠብቃለሁ እና ያለበት ሁኔታ እንግዲህ ይህን ነው የሚመስለው። ወደ satellite view አንድ ጊዜ ደግሞ ልውሰዳችሁና satellite view ላይ አሁንስ ምን አለ የሚለውን ጠዋትም በቀጥታ ስርጭት ለእናንተ እያሳየሁ ነበረ። እነዚህ plane ኦች ከሀገራችን ኢትዮጵያ ተንስተው ከአዲስ አበባ የተነሱ ናቸው ማለት ነው። ወደ ሳውዲ አረቢያ እየሄዱ ነው። እንግዲህ ዜጎቻችንን አምጥተው አሁንም እየሄዱ ይገኛሉ ማለት ነው። ይሄንኛው ከየት እንደሆነ እስቲ እንየውና ይሄም ከአዲስ አበባ ከሆነ ይሄ ከአዲስ አበባ አይደለም፣ ከናይሮቢ ነው። ነገር ግን ሁለት plane ኦች የሳውዲ አየር መንገድ የሆኑ ከሰዓታት በፊት ከአንድ ሰዓት ተኩል ምናምን ገደማ ወደ ሳውዲ ሲጓዙ አይተናል ማለት ነው። በርካታ አየሮች እንግዲህ ጉዟቸውን እንትን እያሉ ይገኛሉ። በጣም በርካታ plane ነው ዛሬ በሀገራችን ኢትዮጵያ ላይ እያረፈ የሚገኘው። ብዙዎቹን ለመመልከት ሞክረናል። ጠዋት ላይ በቀጥታ ስርጭት plane ኦች ሲያርፉ ተመልክታችኋል። ብዙ ሰው ያንን ቪዲዮ ያየው ይመስለኛል። መደጋገሙ አስፈላጊ ነው ብዬ አላስብም። ሆኖም ግን አሁን ላይ ያሉ ሌሎች መረጃዎችን ዜጎች ኤርፖርት ላይ የገጠማቸው ሌላው መልካም ነገር ምንድን ነው የሚለውን ነው የምንመለከተው። ቀጥታ የኢትዮጵያ ዜና አገልግሎት ያጠናከረውን ዘገባ ወደ እናንተ አቅርቤ ያሉ ሁኔታዎችን ደግሞ በዝርዝር የምንመለከታቸው ይሆናል ማለት ነው። እዚህ ጋ እንግዲህ ወገኖቻችንም ወደ ሀገር ሲገቡ ያስተላለፉት መልእክት እጅግ የሚደንቅ ነው። በተለይ በሀገር ጉዳይ ላይ ከኢትዮጵያ በላይ ምንም የለንም፣ የሰው ሀገር የሰው ነው የሚል አስተላልፏል ማለት ነው።
የሰው ሀገር የሰው ሀገር የሰው ሀገር ምንም አያኮራም። ስንት ብዙ ስቃይ አለፈብን እኛ በእስር ቤት 10 ወራችን ማለት ነው።
ሆኖም
እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን፣ በሀገራችን ነው የምንኮራው እኛ። በሰው የሰው ሀገር የሰው ሀገር የሰው ሀገር ምን ጊዜም ምንም አያኮራም። ስንት ብዙ ስቃይ አለፈብን እኛ በእስር ቤት 10 ወራችን ማለት ነው አሁን እና ብዙ ነገር አልፎብናል። ኢትዮጵያ ለዘላለም ትኑር አገራችን፣ በሀገራችን ነው የምንኮራው እኛ፣ በሰው ሀገር አንኮራም። ስደት በቃ ይበል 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 ፈጣራችን እንግዲህ።
በህገ ወጥ መንገድ ወደ ተለያዩ የአረብ ሀገራት ሄደው በስቃይ ውስጥ የሚገኙ ኢትዮጵያውያንን ወደ ሀገራቸው ለማስመለስ ግብረ ኃይል ተቋቁሞ እየሰራ ይገኛል። በዛሬው ዕለትም ቁጥራቸው 380 የሚሆኑ ስደተኞች ወደ ሀገራቸው የተመለሱ ሲሆን እስከ ማታ ድረስም
ቪዲዮ ይህንን ይመስላል። አሁን ወደ መረጃው የማመራ ይሆናል። በሳውዲ አረቢያ በችግር ላይ የሚገኙ ዜጎችን በ2 ሳምንት ለመመለስ እየተሰራ ነው ሲሉ የውጭ ጉዳይ ሚኒስትር አስታውቀዋል። ሳውዲ አረቢያ ውስጥ በችግር የሚገኙ ዜጎች በ2 ሳምንት ወደ ኢትዮጵያ ሀገራቸው ለመመለስ መንግስት እየሰራ መሆኑን የውጭ ጉዳይ ሚኒስተር ገልጸዋል። ዛሬ ማለዳ እንግዲህ የመጀመሪያው Flight number ኡን ነግሬያችሁ ነበረ። Plane ኑ ሲወርድ እያየን ነበረ። Flight number ኡ ET 3474 የሚል የበረራ ቁጥር ይመስለኛል። እንግዲህ የመጀመሪያው 380 የሚሆኑትን የመጀመሪያውን ዙር ተመላሾች አዲስ አበባ ጠዋት ማለዳ ላይ አስገብቷል። ተመላሾቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሰላም ሚኒስቴር ዴኤታ ወይዘሮ ፍሬዓለም ሽባባው እንዲሁም የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲና ከፍተኛ የመንግስት የስራ ኃላፊዎች ተቀብለዋቸዋል። ያው እዚህ ምስሉ ላይ ቅድም እያየን ነበረ። ከፍተኛ የሚባሉ የመንግስት ኃላፊዎች እንደተቀበሏቸው ነው የተገለጸው። አምባሳደር ዲና ሙፍቲ በሳውዲ በችግር ላይ የነበሩ ዜጎች ወደ ሀገራቸው ለመመለስ ዝግጅት ሲደረግ መቆየቱና ጉዳዩን የሚያስተባብር ግብረ ኃይል በሳውዲ እንደሚገኝም ገልጸዋል። ወደ ሀገራቸው ከተመለሱ 380 ዜጎች በተጨማሪ በየቀኑ 2000 ዜጎችን ለመመለስ ውጥን መኖሩን ተናግረዋል። በ2 ሳምንት ጊዜ ውስጥ 40,000 ዜጎችን ለመመለስ እንደሚሰራም አብራርተዋል አምባሳደር ዲና ሙፍቲ። የሰላም ሚኒስቴር ዴኤታ ወይዘሮ ፍሬዓለም ሽባባው በበኩላቸው ተመላሾች ወደ ስራ ለማሰማራት የስራ ዕድል ፈጠራ ኮሚሽን ጨምሮ ከፍተኛ የስራ ኃላፊዎችን ያካተተ ቡድን መቋቋሙን ጠቁመዋል ነው። ይህ ነው እንግዲህ ሌላኛው አስደሳቹ ነገር አሁን የገለጽኩላችሁ ነው። እነዚህ ዜጎች በስደት ከፍተኛ እንግልትና ስቃይ አይተው ወደ ሀገራቸው ከገቡ በኋላ ሀገራቸው ላይ የስራ ዕድል እንዲመቻችላቸው ከፍተኛ የሆኑ የመንግስት ኃላፊዎችን ያካተተ ቡድን መቋቋሙን ነው የተገለጸው። በዚህም መሰረት ቡድኑ ተመላሾችን የመጡበትን አካባቢ ከክልሎች ጋር በመነጋገር ከመለየት ጀምሮ የስራ ዕድል እንዲያገኙ ሁኔታዎችን የሚያመቻቹ መሆኑን አስረድተዋል። ተመላሾቹ ራሳቸውን ከመለወጥ ባለፈ ለሀገር የሚጠቅም አስተዋጽኦ እንደሚያበረክቱ መንግስት በትኩረት እንደሚሰራም አክለዋል። እንደ ሚኒስቴሯ ዴኤታ ገለጻ ከሆነ ተመላሾች ወደ ማህበረሰባቸው እስኪመለሱ ድረስ ጊዜያዊ ድጋፍ ለማድረግ በብሔራዊ አደጋ ስጋት ኮሚሽን በኩል ዝግጅት መደረጉን ገልጸዋል። ኮሚሽኑ ጊዜያዊ መጠለያ፣ አስፈላጊ ቁሳቁሶች ድጋፍ እንደሚያደርግም አስታውቀዋል። ችግሩን ከመሰረቱ ለመግታትም ደግሞ ሙሉ በሙሉ አሁን ያለበትን ችግር ሙሉ በሙሉ ለመቅረፍም፣ የስደተኞችን ችግር ሙሉ ለሙሉ ለመቅረፍም እየተሰራ እንደሆነ ነው የተገለጸው። ከተመላሾቹ መካከል እንግዲህ እብራሂም ሐሚድ የተባለው ለኢትዮጵያ ዜና አገልግሎት እንደተናገረው በሪያድ የ1 ዓመት ቆይታው ዝርፊያ፣ እስርና ድብደባ ስቃይ እንደገጠመው ተናግሯል። የኢትዮጵያ መንግስት ከሳውዲ መንግስት ጋር በመነጋገር ለሀገሬ ስላበቃኝ ተደስቻለሁ ነው እንግዲህ ያለው ወንድማችን። የሰው ሀገር የሰው ነው ያለው እብራሂም በህገ ወጥ መንገድ ሄዶ ለችግር ከመዳረግ መጠንቀቅ ይበጃል ሲል ተናግሯል። ሌላው ተመላሽ ወጣት ኑሩ መሐመድ ሳይድም ወደ ሀገሩ በመመለሱ እንደተደሰተ ገልጾ መንግስት በዚህ ዙሪያ የቀሩ ዜጎችን እንዲመልስ ጠይቋል ማለት ነው። የውጭ ጉዳይ ሚኒስቴር እንደገለጸው በ2 ሳምንት ውስጥ ሁሉም ተመላሾች ወይም ደግሞ ሁሉም ዜጎቻችን ወደ ሀገራቸው ይመለሳሉ የሚል እምነት እንዳለ ነው እንግዲህ የተገለጸው። በዛ አጋጣሚ በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ። በዛ አጋጣሚም የኢትዮጵያ መንግስት፣ የሳውዲ አረቢያ መንግስት ሊመሰገኑ ይገባል። ሲሰሩ ማመስገን፣ እንዲህ አይነት ተግባራቶች ደግሞ መሬት ላይ ወርደው እኔ ጠዋት ላይ የሳተላይት view ዎችን ሳሳያችሁ ብዙዎች ምንድን ነው አህመድ እውነታው ብላችሁ ነበረ። ለምን እንዳሰብኩ ታውቃላችሁ? ስድስት ሰባት በረራዎች በቀን ይኖራሉ ሲባል እውነታውን እኛንን ማረጋገጥ ያለብን፣ እዛ ቦታ ላይ ይህን ያህል ደረሱ ተብለን በሚሰጠን ምስል ብቻ ማመን የለብንም በማለት ኢትዮጵያ ላይ ከሳውዲ አረቢያ የተደረጉ በረራዎች ምን ያህል ናቸው የሚለውን በመረጃ በማስረጃ ከሳተላይት view በመውሰድ ወደ እናንተ ሳደርስ ቆይቻለሁ። ጠዋት ላይ እንግዲህ በ8 ሰዓት ውስጥ ወደ 115 ሺህ 120 ሺህ ሰው ገደማ ያየው ቪዲዮ አለ። ያሉትን በረራዎች በቀጥታ ስንመለከታቸው ነበረ። እንደነገርኳችሁ አሁን ከሰዓታት በፊት ከአዲስ አበባ ተንስተው ወደ ጅዳ ያደረጉ የሳውዲ አየር መንገድ plane ኦች አሁንም እየተጓዙ ነው። የኢትዮጵያ አየር መንገድም ወደ ቀጥታ ስርጭት ከመግባቴ ከተወሰነ ደቂቃ በፊት በጣም በርካታ በሚባል ደረጃ በጣም ብዙ plane ኦች ኢትዮጵያ ላይ እያረፉ ይገኛሉ። መነሻቸውን ከሳውዲ አረቢያ ያደረጉ ማለት ነው። እንግዲህ እስከ ምሽት ደግሞ በርካታ ዜጎች ገብተው መረጃውን እየተከታተልን ወደ እናንተ የማድረሱን ስራ አሁንም የምቀጥል ይሆናል። በዚህ ጉዳይ ላይ የኢትዮጵያ ዜና አገልግሎት ያናገራቸው የስደት ተመላሾች ምን ምን ብለዋል? በቪዲዮ ከቦታው ላይ ያለውን በቪዲዮ ወደ እናንተ የማቀርብ ይሆናል። ነገራቶችን ብዙ ጊዜ ወሎ ቲዩብ የሚታወቀው ሁኔታዎችን ማንኛቸውን ነገር በመረጃና በማስረጃ ወደ እናንተ በማቅረብ ትክክለኛ መረጃ እያደረሰ ይገኛል። ተጨማሪ መረጃዎችን እንግዲህ እንድታገኙም subscribe ብታደርጉ ተጠቃሚ ትሆናላችሁ። ይህ ቪዲዮ ደግሞ ለሁሉም እንዲደርስ share ማድረግ እንዲሁም ደግሞ like ማድረግ እንዳትረሱ ለማለት እወዳለሁ። የተሰራው ስራ እጅጉን የሚያስደስት ነው። በዛሬው ዕለት የገቡ ዜጎቻችን ወደ ቤተሰቦቻቸው ቤታቸው እስኪደርሱ ድረስ መንግስት አስፈላጊውን ድጋፍ እንደሚያደርግ ተገልጿል። ቤታቸው የሚደርሱበትንም ትራንስፖርት የሚሸፍነው መንግስት ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። መንግስት እውነት ለመናገር በጣም እየሰራ ይገኛል። ነገር ግን ይሄን ሁሉ መንግስት ይሄን ሁሉ መስዋዕት፣ ይሄን ሁሉ ክፍያ ፈጽሞ፣ ይሄን ሁሉ ስራዎችን፣ ይሄን ሁሉ የመንግስት ኃላፊዎችን በስራ ላይ አሰማርቶ ተመልሰው የሚመጡ ከሆነ ለሀገር ትልቅ ኪሳራ ነውና ሁሉም ሰው ይህንን ነገር እንዳያደርጉ በምክር በሚችለው በሁሉም ነገር ከጎናቸው ሊቆም ይገባል። ምክንያቱም እነዚህ ዜጎች በከፍተኛ የሳይኮሎጂ ጉዳት ደርሶባቸዋል። አንድ ዓመት መታሰር ማለት ቀላል አይደለም። አይደለም አንድ ዓመት፣ 3 ቀን 4 ቀን ብቻችሁን ስትሆኑ የሚሰማችሁ ስሜት አለና ሳይኮሎጂ መሰራት አለበት። ሆኖም ግን መንግስት የሰራው ነገር እጅጉን የሚያስደስት ነው። ተቀብሎ ከኤርፖርት አቆይቶ የሚያስፈልገውን ድጋፍ አድርጎ ቤተሰቦቻቸው ድረስ ያለውን ወጪ ሸፍኖ ማድረስ እጅጉን በጣም ትልቅ ስራ ነው የተሰራው። በዛ አጋጣሚ የኢትዮጵያ የውጭ ጉዳይ ሚኒስተር፣ የሰራተኛ ማህበራዊ ጉዳይ ሚኒስተር፣ እንዲሁም የሰላም ሚኒስተር፣ እንዲሁም የጠቅላይ ሚኒስተር ጽህፈት ቤት ወይም ክቡር ጠቅላይ ሚኒስተር ዶክተር አብይ አህመድ በዛ አጋጣሚ ልናመሰግኖት እንወዳለን። አሁንም የቀሩ ወገኖቻችን አሁንም ከ40 ሺውም ውጭ ማለት ነው ሰሞኑን እየተያዙ ስላሉ ይሄ ነገር ሊቆም አይገባም። እስከ ፍጻሜው ድረስ ዜጎቻችን ሳይሰቃዩ ተንስተው የሚሄዱበት መንገድ እንዲፈጠር ሁላችንም በምንችለው አቅም ልንሰራ ይገባል። እንዲሁም ደግሞ ወደ ስደት የሚመጡ አካላት ካሉ በህገወጥ መንገድ ያንን ከስር ከመሰረቱ የማስቀረት ስራ ከቀበሌ ጀምሮ መሰራት አለበት። ህገወጥ ደላላ የሚሰሩ ሰዎችን ሁላችሁም በተለይ በህገወጥ መንገድ የመጣችሁ ሰዎች ታውቃላችሁ። እናንተ ባታውቁ ቤተሰቦቻችሁ ያውቃሉ። እየተጠቆመ በየፖሊስ ጣቢያው ስራ ተብሎ ሰውን የማዳን ነው፣ ነፍስን የማዳን ስራ እስከሆነ ድረስ ሁሉም በአትኩሮ ሊሰራ ይገባልና በዚህ ጉዳይ ላይ በአንድነት እንድንቆም ነው የምጠይቃችሁ። ስለተከታተላችሁኝ ከልብ አመሰግናለሁ። በድጋሚ እንኳን ደስ ያላችሁ እያልኩኝ ተጨማሪ መረጃዎችን ይዤ ከሰዓታት በኋላ በቀጥታ ስርጭት እዚሁ ቦታ ላይ እንገናኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ቆዩልኝ። ግን ቪዲዮን like